ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። ዛሬ ባለትዳር የሆናችሁ፣ ካገባችሁ ጥቂት ጊዜ የሆናችሁ ሴቶች፣ ወንዶችን ብታዳምጡኝ በጣም ደስ ይለኛል። So relationship ን አልፈን ወደ ትዳር ከገባን በኋላ ብዙዎቻችን ንቀትን experience እናደርጋለን እና ብዙ ጊዜ complain የምናደርገው ምንድነው? Relationship ላይ እንዲህ አልነበርንም፣ አሁን ነው disrespect እያደረገኝ ያለው ወይ ደግሞ አያከብረኝም። To be honest, TikTok ላይ active ከነበርኩበት ጊዜ እስካሁን ድረስ non-stop የሚደርሰኝ ጥያቄ ምንድን ነው? አያከብረኝም፣ አያከብረኝም፣ አያከብረኝም የሚሉ ብዙ ጥያቄዎች አሉ። Same way ወንዶችም ጥያቄያቸው አታከብረኝም፣ አታከብረኝም፣ አታከብረኝም ነው። Well, እስቲ እንደ ቲጂ's perspective ከ experience የተወሰነ ነገር share ላድርጋችሁ። በመጀመሪያ technically አንዳንድ ሰዎች disrespect ን ወይም ደግሞ ቤት ውስጥ መናቅ ሊያጋጥመን ይችላል። የምንናቅበት ምክንያቶች ሊኖሩ ይችላሉ። ለምሳሌ በመጀመሪያ ደረጃ አንድ ሰው ለእኛ ጥሩ አመለካከት ሳይኖረው ወይ በጣም ሳይወደን ወደ ትዳር ውስጥ የገባ እንደሆነ በምንም ሁኔታ ለእኛ respect ሊኖረው አይችልም። ብዙ ታምር ካልተፈጠረ በስተቀር ያ ሰው automatically ተቀይሮ እኛን respect ያደርገናል ማለት ዘበት ነው። ስለዚህ በመጀመሪያ አንድ ሰው ሊንቀን የሚችልበት ምክንያት ምንድን ነው? ስለኛ ጤናማ አመለካከት ከሌለው ወይ እኛ trap አድርገነው ትዳር ውስጥ ከገባ፣ ወንድም ሴትም ሊሆን ይችላል፣ ሳያምንበትና ጊዜ አልደረሰም ብሎ አንድ ሰው ወደ ትዳር ከገባና እንደተታለለ ከተሰማው ያ ሰው disrespect ሊያደርገን ይችላል። ትዳር ውስጥም ላያከብረን ይችላል። ምክንያቱም አምኖበትና ፈልጎት የገባው ነገር ስላልሆነ ማለት ነው። ሁለተኛ ምክንያት አንድ ሰው power dynamics ኡን ለማስጠበቅ ጥረት ሲያደርግ ሊንቀን ይችላል። ወንድንም ሴትንም ይመለከታል። ስለ ሴት ሳውራ ወንዶች ካላችሁ ራሳችሁን ጾታ ቀይራችሁ አዳምጡት። So አንድ ሰው power dynamics ኡን ለማሳየት፣ ለምሳሌ ወንዶች በጣም dominant ናቸው፣ naturally ይሄ መሪ ናቸው፣ የቤት ራስ ናቸው የሚባለውን ነገር ተፈጥሯዊ ከሆነው flow ውጪ በኃይል ለማስጠበቅ ሲፈልጉ ሁልጊዜም ቢሆን ማሳየት የሚፈልጉት ነገር አለ። በተቃራኒው ደግሞ ሴቶች ካላቸው status አንጻር፣ family background ኣቸው አንጻር የተሻለ position ካላቸውና አይመጥነኝም ብለው የሚያስቡትን ወንድ ያገቡ እንደሆነ ሁል ጊዜ ማስታወስ ይፈልጋሉ። Favor እንደሰሩለት ማስታወስ ስለሚፈልጉ ይህንን power dynamics ለመጠበቅ ወይም ደግሞ የበላይነትና የበታችነትን ለማሳየት ሰዎች በየዕለቱ ትዳር ውስጥም ሆነው ቤት ውስጥም ሆነው ሊናናቁ ይችላሉ። ሌላው ሶስተኛ emotional factor ነው። ወይም ደግሞ አንድ ሰው ቤት ውስጥ ብዙ ነገር ላያግባባው ይችላል፣ ብዙ ነገር ሊያጋጨው ይችላል። ያ የሚያጋጨውን ነገር በጤናማ መልኩ አልፈታም ካለ፣ ሁል ጊዜ argument እና ሁል ጊዜ ጭቅጭቅን የሚያስከትል ከሆነ የሚፈጠረው ነገር ምንድን ነው? ሌላኛውን ሰው disrespect አድርጎ ቦታውን ማስጠበቅ ይፈልጋል። ለምሳሌ አንድ ሰው በጣም ሲናደድ የማይገባ ቃላትን በመናገር ሌላኛው ሰው የበታችነት እንዲሰማው፣ እንደተናቀ እንዲሰማው ሊያደርግ ይችላል። ወንዶችም ሴቶችም የምናደርገው ነገር ነው። Especially በምንናደድ ሰዓት የማይገባ ቃላቶችን ተናግረን ሰውን መጉዳት እንፈልጋለን። አብሮን ያለውን ሰው መጉዳት እንፈልጋለን። Well, እነዚህ ሶስት ምክንያቶች፣ ሌሎች ምክንያቶችም አሉ። በዋነኛነት በትዳር ውስጥ የመናናቅ ምክንያት ሊሆኑ ይችላሉ። ዛሬ ማውራት የምፈልገው ስለኛ፣ አብሮን ስላለው ሰው፣ ስለ ትዳሩ፣ ስለ power dynamics የተሳሳተ አመለካከት በመያዛችን ምክንያት እንደተናቅን እንዲሰማን የሚያደርጉትን ምክንያቶች ነው ማውራት የምፈልገው። ምክንያቱም first hand ንቀት ከሆነ ቤት ውስጥ ያለውን literal የሆነ ንቀት እናንተም ታውቁታላችሁ። እሱን ማውራት አልፈልግም። Technically ይሄ ለሴቶች ነው። ነገር ግን ወንዶችም እንደዚህ አይነት ነገር experience ስለምታደርጉ ብታዳምጡኝ ደስ ይለኛል። So የመጀመሪያ ካለን የተሳሳተ አመለካከት የመነጨ ምክንያት የመጀመሪያው ያለን expectation ወይም ደግሞ ለክብርና ለንቀት ያለን expectation፣ ለክብርና ለንቀት ያለን መረዳት የተሳሳተ መሆኑ አንድ ሰው በቤት ውስጥ እንደናቀን፣ እንዳላከበረ እንዲሰማ ሊያደርግ ይችላል። እንዴት አትሉኝም? ብዙዎቻችን ወንዶችም ሴቶችም ጊዜያችንን social media ላይ እናጠፋለን ብዬ አስባለሁ። So ከተፈጥሮ ምንጭ ውጪ social media ላይ የሰማናቸውን የመከበርና የማክበር አይነት Real life ላይ ወደ እኛ ህይወት ላይ ማካተት ስንፈልግ እና እንደጠበቅነው result ካላየን፣ የጠበቅነውን አይነት ክብር ቤት ውስጥ አላገኘንም ብለን ማሰባችን ያ ሰው እንደናቀን ሊሰማን ይችላል። አንዳንድ ነገሮች technically ንቀት ላይሆኑ ይችላሉ። አንዳንድ ነገሮች technically ንቀት ሊሆኑ ይችላሉ። ነገር ግን ከሰማነው ነገር አንጻር demarcation ስላልሰራን ወይም ደግሞ ንቀት እንዲህ ነው፣ ክብር እንዲህ ነው ብለን የተሳሳተ information ስላለን አንድ ሰው ናቀን ብለን ልናስብ እንችላለን። ይሄ የሚመነጨው ካለን የተሳሳተ expectation ምክንያት ነው። ሁለተኛው ምክንያት pride ወይም ትምክህት ይባላል። ከመጣንበት lifestyle አንጻር ከልጅነታችን ያደግንበት የሆነ scenario ይኖራል። ከዛም በኋላ ከልጅነታችን ጀምሮ ሲነገረን የነበረ ነገር አለ፣ ያደግንበት ነገር አለ፣ ብዙ የተባልነው ነገር አለ። Partner ኣችን ወይ አብሮን ያለው ሰው ከዛ ከተነገረን ነገር የተቃረነ እንደሆነ እንደተናቀን ሊሰማን ይችላል። Well, ከልጅነታችን ጀምሮ ለምሳሌ ጎበዝ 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 ተብለን ያደግን እንደሆነ እኛ ሁልጊዜም ጉብዝና ማንነታችን እንደሆነ ነው የምናውቀው። ስለዚህ አንድ ሰው correct ያደረገን እንደሆነ ያ ሰው እንደናቀን ሊሰማን ይችላል። ያ ሰው ስለኛ ጥሩ አመለካከት እንደሌለው ሊሰማን ይችላል። ይሄንን በምሳሌ ላስረዳችሁ ከራሴ ጥፋት። ብዙ ፈረንጆች አይጠፉም ነበር ልጅ እያለን ጀምሮ እና በየሆነው አጋጣሚ በበዓላት በሆነ በሆነ ነገር እኛ አካባቢ አይጠፉም። So ሲመጡ ብዙ ጊዜ እኔ ታናሽ ነኝ። So ቤተሰቦቼ ብዙ family ነበር እና ከፈረንጆቹ ጋር እንዳወራ በጣም expose ያደረጉኝ ነበር እና ትንሽ ደፋርም ስለነበርኩኝ አወራ ነበረ። So በቃ አንቺ እኮ ጎበዝ ነሽ ነው፣ አንቺ በጣም ቆንጆ እንግሊዝኛ ነው የምትናገሪው፣ አንቺ ደፋር ነሽ ተብዬ አድጌያለሁ። So ይሄንን ነገር maintain አረኩኝና በየትምህርት ቤቱ ስገባ ራሴን የማስበው ጥሩ እንግሊዝኛ እንደምናገር ነው። So even ስራ ላይ ስገባ ከሚያስመርጠኝ ነገር አንዱ እንደው communication skill ኤ ጥሩ ነው ይባል ነበር። So በዚህ ሁኔታ አድጌ በዚህ ሁኔታ አልፌ imagine ይሄንን ነገር disprove የሚያደርግ ሰው በህይወቴ ሲመጣ አስቡት እንዴት ከባድ እንደሆነ። እና ሁል ጊዜ የማስበው በጣም የተሻለ communication skill አለኝ፣ በጣም የተሻለ English አለኝ ብዬ ስለማስብ ማንም እንዲነካብኝ አልፈልግም። ይሄ ማለት ለ improvement የነበረኝን desire ዘግቼ ነበር፣ completely ዘግቼ ነበር። ለምን? ሁሉም ሰው ይነግረኛል፣ ጥሩ እንግሊዝኛ ነው የምናገረው፣ ለምን improve አደርጋለሁ? So with this የመጀመሪያ አካባቢ ብዙ discourage አልደረግም ቤት ውስጥ፣ ግን የሆነ የሆነ ጊዜ ላይ የሆነ improve ማድረግ እንዳለብኝ ሲያስታውሰኝ እንዴት እንደምበሳጭ አትጠይቁኝ። ለምን? ካደግኩበት፣ ከተነገረኝ፣ ረዥም ዓመት ከቆየሁበት experience ውጪ ነበር የሚነግረኝ። የተነገረኝ experience ደግሞ በጣም proud እንድሆን አድርጎኛል። I'm telling you በጣም proud እንድሆን አድርጎኛል። እንዴ በደንብ ነው የምናገረው። ይሄ proud መሆኔ ደግሞ ለ improvement ወይም ደግሞ ራሴን ለማሻሻል ክፍተት እንዳይሰጠኝ ያደረጉ። ከዛም የሆነ comment በተሰጠኝ ቁጥር መበሳጨት ጀመርኩኝ። የሆነ improve እንዳደርግ በተነገረኝ ቁጥር ያናድደኛል። ለምንድን ነው የሚያናድደኝ? 'Cause በጣም proud ስለነበርኩኝ። እና ብዙ ጊዜ የምንረሳው ነገር አጋሮቻችን ሁለንተናችንን ያውቁታል። ባህሪያችንን፣ ድክመታችንን፣ ስንፍናችንን፣ የተሻለ perform የምናደርግበትን ነገር ያውቁታል። ግን ሁል ጊዜ እንዳይነኩብን የምንፈልጋት ቦታ ስላለች የሚያነሱትን ሀሳብ ለእኛ ጠላትነት ስላላቸው እንደሆነ እንድናስብ ያደርገናል። Pride ይባላል፣ ትምክህት ይባላል። With this አንሻሻልም። ሴት ጓደኞቻችን ከሚነግሩን ባላችን የተሻለ ለእኛ understanding አለው። Family member ከሚነግረን ይልቅ ባሎቻችን፣ ሚስቶቻችን ለእኛ ጥሩ understanding አላቸው። ነገር ግን እሱን መቀበል አንፈልግም። ለምን? እዚህ ጋር critique እንደሚያደርጉን፣ እዚህ ጋር ሁል ጊዜም bash እንደሚያደርጉን ስለሚሰማን የእነሱን ሀሳብ በፍጹም አንቀበልም። እና ሁል ጊዜ ሰዎች ተሰብስበው እንግዳ ምናምን መጥቶ ቤት ውስጥ ወደ ጎን ሆኜ ላይ እችላለሁ። ምክንያቱም የሆነ ነገር ካለ በቃ furious ለመሆን፣ ለመናደድ። በነገራችን ላይ በጣም የሚያሳዝነው ሁኔታ እኛ ሴቶች ቶሎ አንነቃም። በእውነት ቶሎ አንነቃም። አንዳንድ የሚነገረን ነገር ሁል ጊዜ attack እንደሆነ ስለምናስብ improve አናደርግም። ከዛ የሆነ moment ላይ ስነቃ grammar ኤን እንዳስተካከልኩኝ ገባኝ።
አንዳንዴ እንዳሻሽል side eye ባይሰጠኝ ኑሮ አላሻሽልም። ምክንያቱም I was too proud። ለመማር በጣም proud ነበርኩ። ምንድን ነው የምማረው? ከማንም የተሻለ እንግሊዝኛ እናገራለሁ አይነት ላይ ደርሼ ነበር። ደግሞ ድሮ ጥሩ accent ነበረኝ back in the days። Anyway, so ምን ይፈጥርብናል? በጣም proud ስለሆንን ለመማር ዝግጁ አይደለንም። ስለዚህ የሚናገሩት ነገር ሁሉ attack ነው የሚመስለን። እኛን ለማሻሻል የሚሉት ነገር ሁሉ እኛን እየሰደቡ ነው የሚመስለን። እና pride መኖሩ ወይም ደግሞ በጣም ትምክተኛ መሆናችን እኛ እንደተናቅን እንዲሰማን ያደርጋል። ብዙ ሴቶች አሁን ለመማር እንኳን room የላችሁ። ምክንያቱም ሁሌ የምትሉት ነገር ደግሞ እሱ ከኔ የተሻለ perform እንዳደረገ ነገር ደግሞ እሱ ብለን ሁል ጊዜ personal ነው የምናደርገው። እንድናድግ እድል አንሰጥም። ለምን? Compete ስለምናደርግ ማለት ነው። ወይም አንዳንድ progress መንገዶችን ብንከተል ለሱ ሳይሆን ለራሳችን ይጠቅመን ነበር። እና ከሆነ ጊዜ በኋላ ስነቃ I was thankful። አንቺ ጎበዝ ተብሎ ብቻ ጭብጨባ ብቻ ቢሰጠኝ ኑሮ next time ላይ እንደምጎዳ አውቀው ነበር። ስለዚህ if you are proud ሁልጊዜም እንደተናቃችሁ ሊሰማችሁ ይችላል። ሌላው ሶስተኛ ነገር ደግሞ የተሳሳተ የግል አመለካከት ሲኖራችሁ ወይም ደግሞ wrong self belief ሲኖራችሁ፣ ለምሳሌ ስናድግ ጀምሮ ኳ እየተደረግን ካደግን እና ደግሞ አንቺ ምናምን እየተባልን ካደግን እና ቤተሰቦቻችን attention አልሰጡንም፣ ፍቅር አልሰጡንም ወይም አላከበሩንም ብለን ስናስብ ሁል ጊዜም ቢሆን ሌሎችም ሰዎች በህይወታችን እንደማያከብሩን ስለምናስብ ሁሌ አለመከበር ይሰማናል። አንድ ነገር በተናገረ ቁጥር ናቀኝ፣ የሆነ ነገር ለራሳችን በተናገረን ቁጥር እንደመናቅ ሊሰማን ስለሚችል የተሳሳተ የራስ ግምት ካለን አንደኛ በልጅነታችን በነበሩ ወላጆቻችን የሚሰጠን ነው። ሁለተኛ ደግሞ ባሳለፍነው experience አንጻር የሆነ ሰው የሆነ ነገር ሲናገረን ሁሌ ሊሰማን የሚችለው በቃ እኔ የተናቅኩ ነኝ፣ እኔ ትንሽ ነኝ፣ እኔ ሰው አያከብረኝም አይነት belief ካለ አብሮን ያለው ሰው እየወደደን እንኳን እንደሚንቀን ልንረዳ እንችላለን ማለት ነው። አራተኛ፣ በጣም ዝቅተኛ በራስ መተማመን ሲኖረን ሁል ጊዜ እንደተናቀን ሊሰማን ይችላል። ለራሳችን ያለን ግምት አናሳ ከሆነ ሌሎችም ራሳችንን እንደምናስበው እንደሚያዩን ስለምናስብ ሁሌ እንደናቁን ሊሰማን ይችላል። አምስተኛ፣ የ communication ችግር ወይም የመግባባት ችግር። ቤት ውስጥ አንዳንድ ነገሮች ሲፈጠሩ የምናወራበት መንገድ እንደተናቅን እንዲሰማን ወይ እንደተከበረን እንዲሰማን ሊያደርግ ይችላል። አንዳንድ ጊዜ አይታችሁ ከሆነ የምንሰማው ራሱ defend ለማድረግ ነው። እናዳምጥ የሆነ ነገር ስንባል መልስ ለመስጠት ነው የምንሰማው። With this ደግሞ ከነገርኳችሁ ነገሮች አንጻር ለማደግ ባር የለንም። ለምሳሌ ይሄ ነገር እንዴት እንዲህ ታደርጊዋለሽ ብንባል እኔ ማውቀው እንደዚህ ነው፣ እኔ ሲሰራ ማውቀው እንደዚህ ነው። The same way ወንዱም ቢሆን እኔ ከዚህ በላይ አላውቅም፣ እንግዲህ ምን ላድርግሽ። በትክክል ችግሩን ለመፍቻ አይደለም communicate የምናደርገው። እና ብዙ ጊዜ ደግሞ እያንዳንዱ ሰው የሚቸገርበት ነገር እኔን ጨምሮ አንዳንድ ሰው communicate ሲያደርግ ትክክለኛ መሆኑን secure ለማድረግ እንጂ ለመግባባት አይደለም፣ ወይም ሰላም ለማውረድ ሳይሆን right እንደሆነ prove ለማድረግ ነው አንዳንድ ሰው communicate የሚያደርገው። ይሄ ደግሞ በ relationship መካከል በጣም ትልቅ ችግር ሊፈጥር ይችላል። So አንዳንድ የ communication gap ኦች፣ አንዳንድ ያለመግባባት ችግሮች እንደተናቅን እንዲሰማን ያደርጋሉ። ብዙ ጊዜ ወንዶቻችንን አይታችሁ እንደሆነ close ነው የሚያደርጉት ራሳቸውን አይደል? ጥርቅም ነው የሚያደርጉት። Especially ይሄ newly wed የሆናችሁ ብዙ ጊዜ እናወራዋለን አይደል? አያዋራኝም፣ እሱ ማውራት አይፈልግም፣ እሱ communicate ማድረግ አይፈልግም። እኔ ደግሞ ተነጋግረን እንፍታ እላለሁ፣ እኔ ደግሞ ተነጋግረን እንወስን እላለሁ። እሱ እንደዚህ አይነት ነገር አይወድም። ያ ሁሉም የመጀመሪያ season ላይ ያለ የባለትዳር issue ነው ብዬ አስባለሁ፣ የእኔን ጨምሮ ማለት ነው። እና አንዳንድ ጊዜ communicate የምናደርገው prove ለማድረግ የሆነ ነገር ለመስራት እንጂ በትክክል ያለብንን issue ለመፍታት አይደለም። ወይም ደግሞ ትክክለኛ understanding እንዲፈጠር አይደለም። Prove ለማድረግ ነው። በቃ ልክ እንደሆነ ለማረጋገጥ ነው የምንፈልገው። እና እነሱ ቃላት የሚያጡ ሰዎች ከሆኑ፣ ብዙ ጊዜ ወንዶች few words ነው ያላቸው ይባላል። ብዙ ማውራት አይችሉም እንደኛ እንደ ሴቶች። በጣም የሚያወሩ ወንዶችም አሉ of course። እና ብዙ ማያወሩ ሲሆኑ secure ማድረግ የምንፈልገው የተወሰነ ነገር አለ። እና አንዳንድ ጊዜ የምናወራው ወሬ right እንደሆንን ብቻ ለማረጋገጥ ስንሞክር በዛ ሁኔታ ውስጥ ክብራችንን maintain የምናደርግ ይመስለናል። እና በነገራችን ላይ አውርተን argument ን ተከራክረን ማሸነፋችን ክብር እንዲሰጠን አያደርግም። ጨቅጫቃ ሊያስብለን ይችላል። አንዳንድ ነገር untold ቢሆን፣ አንዳንድ ነገር slide አድርገን ብናልፈው የተሻለ ነው የሚሆነው። አንዳንድ communication ችግሮች ሲፈጠር እንደተናቀን ሊሰማን ይችላል። ስለዚህ እነዚህ የጠቀስኩላችሁ ምክንያቶች necessarily አንድ ሰው ሳይንቀን እንደተናቅን እንዲሰማን የሚያደርጉ ምክንያቶች ናቸው። እንደተናቅን እንዲሰማን የሚያደርጉ ምክንያቶች ናቸው። አዲስ ተጋቢዎች አላችሁ፣ ግራ የገባችሁ አላችሁ፣ በወጣችሁ በገባችሁ ቁጥር የተናቃችሁ ይመስላችሁ አላችሁ። Well፣ አንዳንድ ተናቅን የምትሉት ነገር technically ንቀት ሳይሆን በተሳሳተ አመለካከት ምክንያት የመጣ የንቀት ምልክት ነው ብለን የያዝነው ነው እንጂ technically ንቀት አይደለም። ነገር ግን ተንቀናል ብላችሁ የምታስቡ ከሆነ ምን ማድረግ አለባችሁ የሚለውን መፍትሄውን እናውራ። በመጀመሪያ ደረጃ አንድ ሰው ንቆኛል ብላችሁ የምታስቡ ከሆነ ወዲያው ወደ ራሳችሁ እንድትመለከቱ እፈልጋለሁ። ራሳችሁን እንድታዩ እፈልጋለሁ። Self awareness። በነገራችን ላይ አንዳንዶቻችሁ እንደ ሰው እየናቀኝ ደግሞ ራስሽን ተመልከቺ ትይኛለሽ ምናምን ልትሉኝ ትችላላችሁ። እኔ build ማድረግ የምፈልገው community ምን እንደሆነ ታውቃላችሁ? Accountable የሆነ community፣ እንትና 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 የሚል ሳይሆን እኔ ምን አረኩኝ፣ ለዚህ ንቀት contribute ያደረኩት ነገር አለ የሚል ሰው ነው የምፈልገው። ለምን? Healthy ለመሆን የተሻለ mindset እንዲኖረን ግዴታ ወደ ራሳችን መመልከት አለብን። So self awareness ወይም ደግሞ ራሳችንን ማየት አለብን። ራሳችንን ስናይ በትክክል ተንቄያለሁ፣ ከተናኩኝ ደግሞ ለዚህ ንቀት contribute ያደረኩት ነገር አለ። ለምሳሌ ራሴን አላከበርኩም። ለምሳሌ በማይገባ argument ውስጥ ተገኝቻለሁ፣ አልተገኘሁም። ራሴን እንዴት ነው ያየሁት? ራሴን prove ለማድረግ የሄድኩበት ምክንያት መንገድ ጤናማ ነው አይደለም የሚለው ራሳችሁ እንድትጠይቁ መጀመሪያ self awareness ያስፈልገናል። በነገራችን ላይ ማስተዋል ያለብን አንድ ነገር፣ እኛ ራሳችንን respect ካላረግን ሰው respect አያደርገንም። አንዳንዶቻችን ደግሞ እኛ ራሳችንን respect እንደማናረግ ማሳያ ምን እንደሆነ ታውቃላችሁ? አንዳንድ የማይገባ ንትርክ ውስጥ እንገባለን። ራሳችንን prove ለማድረግ፣ ትክክል እንደሆነ ለማሳየት የማይገባ ንትርክ ውስጥ እንገባለን። የማይገባ ንትርክ ውስጥ ስንገባ ቃላት እንወራወራለን። ያኔ የተወራወርነው ቃላት በትክክል የንቀት ማሳያ ሆኖ ይቀመጣል። እንሰዳደባለን። ስለዚህ እናንተ ራሳችሁን የምታከብሩ ከሆነ wrong communication አያስፈልግም። ነገሩ እንኳን አለመግባባታችሁ የሆነ side ሲሄድ ጥፍ ብሎ መውጣት ነው። ለምን ራሳችሁን disappoint ታደርጋላችሁ? ለምን ያ ሰው የሚሰማውን ነገር በንዴትና በእልህ ውስጥ መናገሩ አይቀርም። ሆድ ውስጥ ያስቀመጠውን ነገር በንዴት ሰዓት እንደ ልቡ ሊናገራችሁ ስለሚችል የማይገባ communication ካለ ማቆም ነው። ለምንድነው prove የምታደርጉት? እኛ ሴቶች በዚህ በጣም ነው የምንታማው። እስከ መጨረሻው ካልወሰድንና ካልተከራከርን አይሆንልንም። It's not right፣ አይጠቅመንም። እንደውም ጭራሽ እንድንናቅ ያደርገናል። ሁለተኛ፣ አንዳንድ ጊዜ ሰዎች የተናገሩበትን point of view መረዳት። ለምሳሌ ከመሬት ተነስቶ ግንፍል ቢልብን እንዲህ ምን እንደዚህ ያደርገዋል ምናምን ብለን እኩል ከምንጨቃጨቅ በምን ምክንያት ነው እንደዚህ ሊሆን የቻለው ብሎ የእሱን አመለካከት ለመረዳት ጥረት ማድረግ። እንደነገርኳችሁ ነው። እኛ aggressively react የምናደርግ ከሆነ ምንም የምንጠቀመው ነገር የለም። ስለዚህ ሁልጊዜም slow መሆንን መልመድ አለብን። ስለዚህ react ሲያደርግ በምን ምክንያት ነው react ያደረገው? ይሄ react የሚያደርግ ጉዳይ ነው ወይስ አይደለም? ምን ሊለኝ ፈልጎ ነው ብላችሁ የእሱን point of view ለመረዳት፣ የእሷን point of view ለመረዳት ጥረት ማድረግ። ሶስተኛ፣ ለመነጋገር መሞከር ወይም ደግሞ ይሄ ጤናማ communication ለመፍጠር መሞከር። አንዳንዶቻችን communication አይደለም የምናደርገው፣ confrontation ነው። በቃ እንነጋገር ትሉና ቁጭ ታደርጉና እንዴት እንዲህ ትላለህ እንዲህ እንዲህ ብለን ሰውየውን attack ነው የምናደርገው። Instead የተሰማንን ስሜት፣ የተናገረው ነገር ጤናማ እንዳልሆነ፣ እንደጎዳን ሴቱም ወንዱም ጤናማ በሆነው መልኩ communicate ማድረግ እንችላለን። Okay፣ ችግሩን እንጂ ሰውየውን attack አለማድረግ። ለምሳሌ እንደዚህ ያልከው ነገር በጣም ተሰምቶኛል፣ በጣም እንዳዝን አድርጎኛልና ከዚህ በኋላ እንደዚህ እንድትለኝ አልፈልግም፣ ጤናማ በሆነ መልኩ እንድንነጋገር እፈልጋለሁ ብሎ set ማድረግ ይችላል። At the same time ወንዱም እንዲህ ማድረግ ይችላል ማለት ነው። ሌላ አራተኛ boundary set ማድረግ። አንዳንድ confrontation ከመፈጠራቸው በፊት no ብሎ boundary set ማድረግ። ራሳችሁን ካላከበራችሁ ሌላው ሰው አያከብራችሁ ማለት እላፊ ለመነጋገር ስትሉ no, it's not time፣ በቃ በዚህ ሰዓት በዚህ መልኩ communicate ማድረግ የለብንም፣ ስንረጋጋ እናወራበታለን። እንደዚህ አይነት ነገር ስናወራ by the way luxury ነው አይደለም የሚመስለው፣ ምክንያቱም በስሜት ስለምንነዳ ይቻላል። By the way, no, it's not time፣ በቃ በዚህ ሰዓት እንደዚህ መነጋገር የለብንም፣ ስንረጋጋ እናወራለን። ዋናው point ችግሩን መፍታት አይደል እንጂ prove ለማድረግ አይደለም ልክ መሆናችን። ስለዚህ ስንረጋጋ እናወራለን ብላችሁ ለእያንዳንዱ communication demarcation ማበጀት አለባችሁ ወይ boundary ማበጀት። ቤታችንን እንደው ባድማ ከማድረግ የሚያዋጣውና የሚሻለው ነገር ሰላም መፍጠር። ሰላም ከፈጠርን በኋላ ያሉትን ችግሮች ቀስ በቀስ መፍታት ይቻላል። አለበለዚያ ግን እየቀጠለ የሚሄድ misunderstanding፣ እየቀጠለ የሚሄድ ሰጣ ገባ፣ እየቀጠለ የሚሄድ ድራማ ይበዛል። So የምነግራችሁ ነገር ምንድነው? ዛሬ እንደተናቃችሁ የሚሰማችሁ ከሆነ እነዚህን step ኦች ተከትላችሁ ራሳችሁን check አድርጉ። በትክክልም ያ ሰው እንደናቃችሁ ካመናችሁ ግን step by step ራሳችሁን በማክበር ያ ሰው እንዲያከብራችሁ ማድረግ ትችላላችሁ። ራሳችንን የምናከብርበት አንደኛው መንገድ ደግሞ አልባሌ በሆነ ነገር ላይ argument ባለመፍጠር። ብርጭቆ እንዴት እዚህ ጋር ይቀመጣል፣ እዚህ ጋር አይቀመጥም እየተባባልን የምንጨቃጨቅ ሰዎች ነን አይደል? አንዳንድ ነገር is useless፣ በቃ ለንግግርም እኮ አይሆንም፣ ግን በቃ እንጣላበታለን አይደል? አሁን ይህ ነገር የሚያጣላ ሆኖ ነው እንላለን መልሰን። ስለዚህ ማስተዋል ያለብን ነገር፣ በትዳር ውስጥ maintain ማድረግ ያለብን ነገር ይሄ hierarchy ውን አይደለም። ማን የበላይ ነው፣ ማን አሸነፈ፣ ማን አላሸነፈ ሳይሆን maintain ማድረግ ያለብን ነገር ፍቅር ነው። ፍቅር እስከሆነ ድረስ ደግሞ ፍቅር ውሃ የማታጠጡት ከሆነ፣ ፍቅር የሆነ ነገር የማትመግቡት ከሆነ አያድግም፣ አያድግም። Especially early on ደግሞ በጣም በቃ የማያስችለን ነገር በእንደዚህ አይነት ሁኔታ የምንቀጥል ከሆነ መውጣት ነው የምንፈልገው። በቃ ጋብቻችንን ትተን ነው መውጣት የምንፈልገው። Well, እኛ ጋር ያለውን ነገር ካልሰራን ከእንትና ጋር ተለያይተን እንትና ጋር ብንሄድ the same thing ነው የሚመጣው። ስለዚህ ዛሬ በትክክል ተንቄያለሁ የምትሉ ሰዎች እንዳልኳችሁ ራሳችሁን አክብራችሁ መከበር ትችላላችሁ። ነገር ግን እኔ እንደኔ experience እና ብዙ ሴቶችም experience እንዳረግነው ነገር አንዳንዱ ነገር ያለን belief ነው እንጂ በትክክልም ተንቀን አይደለም። በነገራችን ላይ እንደ ባሎቻችን የሚያውቀን ሰው እኮ የለም። ስለዚህ አንዳንዴ ለማደግ room ያስፈልገናል። ለማደግ room ያስፈልገናል። ሁሌ እኔ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እሱ እንዲህ አላረገም ሳይሆን እኔ ያረኩት ነገር ከሱ ስታንዳርድ አንጻር ልክ ነው ወይስ አይደለም የሚለውን ጥያቄም ራሳችንን መጠየቅ አለብን። እና አንዳንድ የመናቅ ስሜት እንዲሰማን ያረገን አብሮን ያለው ሰው ሳይሆን እኛ ጋር ያለው ችግር ሊሆን ይችላል። ስለዚህ ወደ ራሳችን እንመልከት። I hope እንደጠቀማችሁ ተስፋ አደርጋለሁ። Subscribe ያላረጋችሁ subscribe አድርጉ። ጠቅሞኛል ብላችሁ ካሰባችሁ ለጓደኞቻችሁ share አድርጓቸው። ቻው ቻው።